ስጋው ስነ ስርዓት ታጥቧል። ይህንን እንዲች እንዲች እያደረግን እየተጨመቀ በደንብ እዚህ ውስጥ ይገባል። ሁለት ዶሮ ስለሆነ አራት እግር ነው ያለው። ጭኑ እዚህ ጋር እንደዚህ ቆረጥ ቆረጥ ተደርጎ ስጋው ውስጥ ቅባት እንዲገባ። ይህ ደግሞ መላላጫ ይባላል። የሀበሻ ዶሮዎች ስለሆኑ እንደ ፈረንጅ ዶሮዎች ትልልቅ አይደሉም። መላላጫ ይባላል። ይሄ መላላጫ ይባላል። ይሄ ደግሞ ፈረሰኛ ይባላል። ይህ በብዛት ለአራጆች ነው የሚቀርበው። እነዚህ ደግሞ በስም አጠራር ክንፍ እንትን አካፋ ይባላል። ከጀርባቸው ጋር የሚገኝ ነው። እነዚህ ደግሞ ክንፎች ናቸው። ሁለት ዶሮ ስለሆነ አራት ክንፍ ነው የሚሆነው። ከቁጥር መጉደል የለበትም። ያው እነዚህ ደግሞ ጉሮሮች ይባላሉ። እነዚህ ጉሮሮዎች ናቸው። ያው ኮሶ አላቸው። ኮሷቸው ወጥቶ ዶሮ ሲታረድ የጭን ኮሶ አለው። የጭን ኮሶ፣ የጉሮሮ ኮሶ ይወጣል። እነዚህ ደግሞ መቋደሻ ይባላሉ። እነዚህ ደግሞ መቋደሻዎች ናቸው። አሁን እነዚህን ደግሞ ቆዳዎች ናቸው። እነዚህ ደግሞ ቆዳ ናቸው። ከሰው ስህተት ህብረ ዝግት ስለማይጠፋ ቆዳዎቹ ተለብልበዋል በሳት፣ ግን በደንብ ደግሞ ለማጣራት እንደዚህ በሳት ይለበለቡና ተለቅልቀው ይገባሉ እንደገና።
ምንም ነገር ጥቃቅን ነገር እንዳይኖራቸው ተደርጎ ይለበለባሉ። ቆይ ሱሪውን ከነሱሪው። ምናልባት የቆዳ ፀጉር ከቀረ ተብሎ ነው እንዲህ የሚጠበሰው። እንዲህ የሚጠበሰው የቆዳ ፀጉር ካለው ተብሎ ነው። ይህንን የቆዳውን ምናልባት ካመለጠ ሲለበለብ ደግሞ መጨረሻ ላይ ዶሮ እናስገባ ስንል እንደዚህ እንጠብስና እናጥበዋለን። እንደገና ይህንንም እንደዚሁ እንጠብስና በእርግጥ በደንብ እንደዚህ ጠርቷል፣ ቆንጆ ሆኗል። ግን ምናልባት ካለው ብለን ነው። ግን ምንም ንጹህ ነው፣ በጣም ንጹህ፣ ምንም አይነት ፀጉር አይኖረውም። እናቶቻችን እናታችን እንዲህ በጣም ጠብሳ በስነ ስርዓቱ ስለምታሳየን ይህንን የእናታችንን ለማለት ፈልግ ብለናል። እንደሷ በድስት ነው የምንሰራው። የቤተሰብ ወጥ ነው። በስነ ስርዓቱ ተንትን ብሎ ተስተካክሎ ለፋሲካ ዶሮ ታርዶ ከቤተ ክርስቲያን ሲመጡ በስነ ስርዓት ቀርቦ በዚህ ይገድፋሉ። አክፋይ ከሆኑ ደግሞ በተልባ ተበጥብጦ ተልባ ተቀምሶ ከዛ በኋላ እንዳይጎዳቸው ይሄ እንትን ይበላሉ። ይህም ቆንጆ ሆኖ ተጠብሷል። እዚህ ጋር ይለቀለቅና ቆዳው ከ12ቱ ብልቶች አንዱ ስለሆነ በደንብ ጠርቶ መግባት አለበት። ለዚህ ነው። ይህንን በደንብ አድርገን እንፍላለን። ቁሌት ላይ መቁላያ ጥቁር አዝሙድ፣ ነጭ አዝሙድ የተዘጋጀ አለ። ነጭ አዝሙዱ ከነጭ ሽንኩርት ከዝንጅብል ጋራ ደርቆ ገብቶ እንትን ያለ አለ። እሱ አብሮ ተደርጎ ነጭ ሽንኩርት ተደርጎ አብሮ የተቁላላ ዶሮ ቁሌት ነው ይሄ። አሁን ደግሞ መጨረሻው ላይ እንደምን እንትን እንደሚል መከለሻም አለ። እንትን ኮረሪማ ደቆ የተቀመጠ ደቆ እንትን አለ። ጨውን አስተካክሎ አሳምሮ ይሄ ስጋው ሲበስል ማውጣት። እንቁላላችን ደግሞ እንቁላላችን መጨረሻ ላይ ልጠን አብስለናል። ልጠን እንጨምራለን። ግባቱ በፊት ቅቤ እናደርጋለን። እንደ እናቶቻችን በድስት ነው የምንሰራው። ከዚህ በኋላ ስጋው ገብቶ ስጋው ደግሞ እስኪበስል ድረስ ይቁላላል። ይህን ይመስላል እንግዲህ የሸክላ ድስት ወጥ። ድሮ ነበር እንጂ አሁን ቀርቷል። በብረት ድስት ነበር። እኛ ግን የእናታችንን ይዘን በሸክላ ድስት ነው የምንሰራው እና ይህንን ይመስላል እንግዲህ። በኋላ ደግሞ እስከ መጨረሻው ተከልሶ ተስማምቶ ከጨው ከቅቤው ከቅመሙ ጋራ ሲሆን ደግሞ እስከ መጨረሻው እናሳያለን። በሸክላ ድስት ለመስራት የሚጠቅመው ምክንያቱ እንደ ብረት ድስት ግልብልብ ብሎ እንትን አይልም፣ ረጋ ብሎ። የሸክላ ድስት ወጥ ጣዕም አለው በጣም፣ ከብረት ድስት የበለጠ ደግሞ ጣዕም ያለው የሸክላ ድስት ወጥ ነው።
ይህንን ባለሙያዎቹም ይናገራሉ፣ ሸክላ ሰሪዎችም። እና ለዚህ ስለሚጠቅም ቶሎ አያቀዘቅዝም። ቅባቱም ሁሉም ነገር እንዳለ ሆኖ ከነ ክብሩ ይሄ ትልልቅ ሰው ፊት ራሱ ቢቀርብ የማያሳፍር ስለሆነ የሸክላ ድስት ባህላችንም ስለሆነ በሸክላ ድስት ነው ሁልጊዜ እኔ ዶሮ የምሰራው። ይህንን ይመስላል። ማንም ነገር የለውም። ዶሮዋ አጥንቷ እየበሰለ ነው። አጥንቷ መብሰሏን ደግሞ እንዲህ አድርገን እግሯን እንደዚህ ስናደርገው ቆዳዋ ማነው ስጋው እየተሰበሰበ ሲሄድ መብሰሉን እናውቃለን። አሁን ቀስ እያልን መከለስ እየከለስን እስከ መጨረሻው ድረስ እናስተካክላለን ማለት ነው። ይሄን አሁን መጨረሻው ተከልሷል። ከዚህ በኋላ አውጥተን እንቁላላችንን ማድረግ ነው። እንቁላላችንን ካደረግን በኋላ ብዙ ሳናማስል አውጥተን ተንፈስ እስኪል ድረስ፣ ሰዓቱን እስኪደርስ ድረስ ተንፈስ ብሎ ለምግብ ይቀርባል ማለት ነው።